ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ እንደምን አላችሁ? ልዩ ልዩ ሰበር መረጃዎችን እንደሚከተለው አጠናቅረን ልናጋራችሁ ወደናል። ዛሬ ዕለተ ሐሙስ ሰኔ 24 ቀን 2013 ዓ.ም በሸገር ታይምስ ልዩ ሰበር ወሬዎቻችን የምናጋራችሁ ጉዳዮች ተከታዮቹ ናቸው። የአማራና ትግራይ ክልሎችን የሚያገናኘው የተከዘ ድልድይ በድንገት መደርመሱ ተሰምተዋል። የድልድዩ መደርመስን ተከትለው የዓለም አቀፉ የነፍስ አድን ድርጅት በትግራይ ክልል በጦርነቱ ምክንያት ለተጎዱ ዜጎች እርዳታ ለማድረስ እጅግ ውስብስብ የሆነ እንቅፋትን የፈጠረ ጉዳይ ሆኖብኛል ብለዋል። የድልድዩ መደርመስ ምን ይሆን? በተከታዩ የሰበር መረጃ ጥንቅራችን ትሰሙታላችሁ። ሩሲያ በተባበሩት መንግስታት ድርጅት ስለ ትግራይ ክልል ያሰማችው አዲሱ ያልተጠበቀ አቋምም የሚዳሰስ ነው። ልጆቻቸውን ትግራይ ክልል ወደሚገኙ ዩኒቨርሲቲዎች ልከው የሚያስተምሩ ወላጆች የመከላከያ ሰራዊት ክልሉን ለቆ መውጣቱን ተከትለው የልጆቻችንን ነገር ምን ላይ ያደረሳችሁት ሲሉ ወደ ጠቅላይ ሚኒስትር አብይ አህመድ ቢሮ ለተቃውሞ አምርተዋል። ከዚህ ውጪ ከሰሞኑ አቶ ጌታቸው ረዳን ቃለ ምልልስ ያደረገችው ጋዜጠኛ ሌስሎት ሌንድስትሮም ከቃለ ምልልሱ በኋላ ከፍተኛ የሆነ ዛቻና ማስፈራሪያ እየደረሰብኝ ነው ማለቷን ተከትሎ በርካቶች ጉዳዩን የተቀባበሉት ነው። አንድም አካል ግን ምላሽ የሰጣት የለም። ሌሎችንም ጉዳዮች በመረጃ ጥንቅራችን የምናጋራችሁ ይሆናል። እንድታደምጡንም በአክብሮት ጋበዘን። ወደ መጀመሪያው ጉዳያችን ስናመራ የአማራና ትግራይ ክልሎችን የሚያገናኘው የተከዘ ድልድይ ድንገት መደርመሱን ዓለም አቀፉ የነፍስ አድን ኮሚቴ ወይም International Rescue Committee ይፋ አድርገዋል። ድልድዩ ወደ ትግራይ ከሚገቡ የእርዳታ አቅርቦቶች ዋና ዋና መተላለፊያ መንገዶች አንዱ ነበረ። የድልድዩ መፍረስ የእርዳታ አቅርቦት ጥረቶችን ከበፊቱ የበለጠ በከፋ ሁኔታ እንዲስተጓጎል የሚያደርገው ነው ሲል ዓለም አቀፉ የነፍስ አድን ድርጅት በትዊተር ገጹ ላይ ያሰፈረው መረጃ ያሳያል። ይህ ዘመናትን ያስቆጠረ የተከዘ ድልድይ በምን ምክንያት እንደተደረመሰ ምክንያቱን ያላስቀመጠው ኮሚቴው የተደረመሰውን የተከዘ ድልድይ ምስሎችን ግን በማህበራዊ ትስስር ገጾቹ ላይ ይፋ አድርጎታል። የድልድዩ መደርመስ ተከትሎ እስካሁን ድረስ ከዓለም አቀፉ የነፍስ አድን ኮሚቴ ውጪ ከኢትዮጵያ መንግስትም ከመከላከያ ሰራዊትም ሆነ ከአማራ ብሔራዊ ክልላዊ መንግስት የተሰጠ አንድ መግለጫ የለም። ከተከዘ ማዶ የትግራይ ክልል፣ ከተከዘ ደቡብ ምዕራብ ክፍል ደግሞ የአማራ ክልል በጊዜያዊነት እያስተዳደረ እንደሚገኝ የሚታወቅ ነው። ከዚህ ቀደም የወልቃይት ጠገዴ፣ ኩፍተ ሁመራ አካባቢዎችን ወደ ትግራይ ክልል ጠቅልሎ ሲገዛ የነበረው የትግራይ ክልል መንግስት ለዓመታት የማንነት ጥያቄ ሲነሳባቸው የነበሩ ስፍራዎች ከመሆኑ ጋር ተያይዘው ከ8 ወራት በፊት ከተጀመረው ወታደራዊ ግጭት በኋላ ግን አካባቢዎቹ ነጻነታችንን በትግላችን አግኝተናል በሚል ወደ አማራ ክልል ጊዜያዊ አስተዳደር እንዲቋቋሙ መወሰናቸው ይታወሳል። ከሰሞኑ የማንነት ጥያቄ ሲያነሱ የነበሩትን የወልቃይት ጠገዴ ህዝብ ሲመሩ የነበሩት ኮሎኔል ደመቀ ዘውዱ ከተከዜ ወዲህ ማዶ አስተዳድራለሁ ብሎ የሚመጣ ማንኛውም አካል ካለ በህይወታችን ታግለን ማንነታችንን እናስከብራለን ሲሉ መናገራቸው ይታወሳል። አቶ ደመቀ ዘውዱና የወልቃይት ማንነት አስመላሽ ኮሚቴ የአማራ ክልል በተለይም የበጌ ምድር ግዛት ከተከዜ ወዲህ ነው ሲሉ በይፋ ሲናገሩ ይደመጣሉ። በጎንደር በኩል ወደ ትግራይ ክልል ለሰብአዊ እርዳታ ቁሳቁሶች ማመላለሻ ሆኖ ሲያገለግል የነበረው ይኸው የተከዘ ድልድይ በምን ምክንያት ከሰሞኑ እንደተደረመሰ ወይንም እንደፈረሰ ግን እስካሁን የታወቀ ጉዳይ የለም። ሩሲያ በተባበሩት መንግስታት ድርጅት በትግራይ ክልል የወሰደችው ያልተጠበቀ አቋም። ትላንት ሰኔ 23 ቀን 2013 ዓ.ም በተባበሩት መንግስታት ድርጅት የሩሲያ ቋሚ ተወካይ ቫሲሊ ኔቤንዚያ በተለያዩ ጉዳዮች ላይ የተባበሩት መንግስታት ድርጅት ማብራሪያ ሰጥተዋል። ማብራሪያ ከሰጡባቸው ጉዳዮች መካከል የኢትዮጵያ ትግራይ ክልል ጉዳይ አንዱ ነው። አምባሳደር ቫሲሊ ኔቤንዚያ ሩሲያ በትግራይ ስላለው ሰብአዊ ሁኔታ እጅግ በጣም እንደሚያሳስባት ገልጸዋል። ለትግራይ ከፍተኛው የሰብአዊ እርዳታ በኢትዮጵያ መንግስት በኩል ሲቀርብ እንደነበረ አሁንም እየቀረበ ስለመሆኑ ነው መገንዘብና እውቅና መስጠት አለብን ያሉት። እንደ ሌሎች ሁሉ እኛም ለዓለም አቀፍ ድርጅቶች ሰብአዊ ተደራሽነት እንዲኖር እናበረታታለን ሲሉ ተናግረዋል። በቅርቡ የኢትዮጵያ መንግስት ይፋ ያደረገው የአንድ ወገን ወይንም የተናጠል ተኩስ አቁም ውሳኔ የተስፋ ጭላንጭል ነው ብለውታል አምባሳደሩ ቫሲሊ። በትግራይ ያለው ቀውስ ወታደራዊ መፍትሄ እንደሌለው በመግለጽም ቀውሱን መፍቻ የፖለቲካ መፍትሄ መሆኑን አስረድተዋል። ጥያቄው አሁን የተፈጠረ ሁኔታ ጊዜያዊ ነው ወይንስ ለፖለቲካ መፍትሄ መንገድ ያመቻቻል የሚለው ነው ሲሉም ነው በማብራሪያቸው የጠቀሱት። ቫሲሊ ኔቤንዚያ አንዳንድ ባልደረቦቻችን በኢትዮጵያ ሁኔታ ላይ ግልጽ የሆነ መግለጫ እንድንሰጥ እየጠየቁ ነው። ምናልባትም ይኖረናል። ነገር ግን ሁሌም የምንለው የጸጥታው ምክር ቤት መወያየት ያለበት ለዓለም አቀፍ ሰላምና ደህንነት ስጋት በሆነ ጉዳይ ነው ብለዋል አምባሳደር ቫሲሊ ኔቤንዚያ። በመንግስታቱ ድርጅት የሩሲያ ቋሚ ተወካይ የሆኑት አምባሳደሩ ሲቀጥሉ መመለስ ያለበት ጥያቄ አለ በማለት ይኸውም በኢትዮጵያ ያለው ሁኔታ ለዓለም አቀፍ ሰላምና ደህንነት ስጋት ነው ወይ የሚለው ነው ያሉ ሲሆን መልሱ ሁኔታ በምንመለከትበት መነጽር ይወሰናል ሲሉ ነው የገለጹት። የኢትዮጵያ ጉዳይ በእጅጉ የሀገር ውስጥ ጉዳይ ነው። በመርህ ደረጃ የሀገር ውስጥ ጉዳዮችን በጸጥታው ምክር ቤት አጀንዳ ውስጥ ማስቀመጥን እንደምንቃወም አንሸሽግም ሲሉ ነው የገለጹት። ወደ ትግራይ ክልል ልጆቻቸውን ልከው የሚያስተምሩ ወላጆች የመከላከያ ሰራዊት ክልሉን ለቆ መውጣቱን ተከትሎ የልጆቻችን ጉዳይ እንዴት ሆነ ብሎ ለመጠየቅ ወደ ጠቅላይ ሚኒስትር አብይ አህመድ ቢሮ ማምራታቸው ተሰምተዋል። የተማሪዎች ወላጆች ዛሬ ማለዳ አዲስ አበባ ካዛንቺስ አካባቢ በሚገኘው የሳይንስና ከፍተኛ ትምህርት ሚኒስቴር ቢሮ በማምራት የልጆቻቸውን ቀጣይ ዕጣ ፈንታ ጠይቀዋል። በአካባቢው የሚገኙ የዓይን እማኞች እንደሚናገሩት ከሆነ ቁጥራቸው ከ200 በላይ የሚገመቱ እነዚህ ወላጆች በ10 ተወካዮቻቸው አማካኝነት ሚኒስቴር መስሪያ ቤቱን ለማነጋገር ሞክረዋል። ከቢሮው አጥጋቢ ምላሽ ባለማግኘታቸው ወደ ኢትዮጵያ ቀይ መስቀል ማህበር ያመሩት ቅሬታ አቅራቢዎቹ ከዚህ ማግስት ደግሞ ወደ ቤተ መንግስት በማምራትም ጠቅላይ ሚኒስትሩን ለመጠየቅ ሞክረዋል። ወደ ሳይንስና ከፍተኛ ሚኒስቴር ባመራንበት ጊዜ ስብሰባ ላይ ነን፣ ስለ ጉዳዩ እናሳውቃለን የሚል ምላሽ ሰጥተውናል በማለት ከዚያ በማስቀጠልም ወደ ቀይ መስቀል ማህበር አምርተናል። በማህበሩ በነበረን ቆይታ ከመንግስት ይሁንታ የሚገኝ ከሆነ ማህበሩ ልጆቻችንን ወደ ቤታቸው ለመመለስ እንደሚያግዘን ተረድተናል ብለዋል ወላጆች። ከዛ በማስቀጠል ደግሞ ወደ ቤተ መንግስት በማምራት የመንግስት ይሁንታ ለመጠየቅ የአራት ኪሎን በር ስለማንኳኳታቸው ነው የገለጹት። በአራት ኪሎ ቆይታቸው ከተቻለ ጠቅላይ ሚኒስትር አብይ አህመድን ካልሆነ ደግሞ የሚመለከተውን አካል አግኝተው ለጥያቄያቸው ምላሽ ለማግኘት ተስፋ ሰንቀዋል። በመጨረሻም መቀመጫውን ኬንያ ላደረገው ዋይኤልኤ ቴሌቪዥን ወይም የሌ ቴሌቪዥን እና ራዲዮ ጣቢያ የምትሰራው ፊንላንዳዊቷ ጋዜጠኛ ሊስሎት ሊንድስትሮም የትግራይን ወቅታዊ ሁኔታ ለመዘገብ ከኢትዮጵያ መንግስት ፈቃድ ማግኘቷን አስታውቃለች። ከህወሓት አመራሮች መካከል አንዱ ከሆኑት አቶ ጌታቸው ረዳ ጋር በአካል ተገናኝታ ቃለ መጠይቅ ያካሄደችው ጋዜጠኛዋ በማህበራዊ ትስስር ገጾቿ ወይም ትዊተር ላይ ባሰፈረችው መልእክት አቶ ጌታቸውን ካናገርኩ በኋላ ማስፈራሪያና ዛቻ እየደረሰኝ ነው ብላለች። እኔ ስራዬን የሰራሁት መቀሌ የተገኘሁት ከኢትዮጵያ መንግስት ፈቃድ አግኝቼ ነው ብላለች። ጋዜጠኛዋ ከጌታቸው ረዳ ጋር ያደረጉትን ቃለ ምልልስ ከተለቀቀ በኋላ የስድብ ዛቻ እየደረሰባት እንደሆነ ነው የገለጸችው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ልዩ ልዩ ሰበር መረጃዎቻችን የሰማችኋቸውን ይመስላሉ። ስላደመጣችሁን አመሰግነን። በያላችሁበት ሰናይ ጊዜ ይሁንላችሁ። አሁንም የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share እያደረጋችሁ ሸገር ታይምስንም subscribe ያደረጋችሁ ቀዳሚ የመረጃ ምንጫችሁ አድርጉን ብለናል። በድጋሚ ሰናይ ጊዜ በያላችሁበት።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።